ቤተክርስቲያን በዋናነት ቅድስት ሲባል ለሆነ ዓላማ የተለየች ናት ማለት ነው። ድህረ ዘመናዊነት ውስጥ ያለችው ቤተክርስቲያን የድህረ ዘመናዊነትን ባህሪ በደንብ ማጥናት አለበት። ቤተክርስቲያን ሆኖ ቅዱስ ቁርባን የሌለበት፣ ቤተክርስቲያን ሆኖ የጥምቀት ስርዓት የሌለበት እውነተኛው ቤተክርስቲያን አይደለችም ይላሉ። ወንጌል አይደለም በጌታ ያመኑት ለዓለም ሁሉ እኮ የጋራ ነው። ቤተ ክርስቲያን ሕያው ማህበር ናት። ሰዎች በአካል የምታገኙበት የየቤተ እምነታቸው የእምነት አንቀጾች መነጽር እየሆኑን ተቸግረናል። ድህረ ዘመናዊነት የክርስትና ጠላት ነው ወይስ ወዳጅ ነው ይባላል። ቤተ ክርስቲያን ስርዓት አልበኛ በሆኑ ወገኖች ላይ ዲሲፕሊን ታደርጋል። ድህረ ዘመናዊነት ተቋም አይወድም። ተቋም የዘመናዊነት ዘመን ባህሪ ስለሆነ። እንዴት ናችሁ? የመስቀል ሚዲያ ተከታታዮች፣ ይሄ ቴዎቶክ ነው። ባለፈው ስለ ቤተ ክርስቲያን የተነሱ ጥያቄዎችን በመመለስ የትንሽ የ30 ደቂቃ 38 ምናምን አካባቢ ላይ ያለ ደቂቃ ቪዲዮ ሰርተናል። ከዛ የቀጠለ ነው ዛሬ። ምክንያቱም ስለ ቤተ ክርስቲያን ያላለቁ ሀሳቦች አሉ። እነዚህም ቢሆኑ በጣም ዋና ዋና ጥያቄዎች ናቸው። እነሱን በመመለስ እንቆያለን። አድማጮቻችን መስቀል ሚዲያን subscribe እንድታደርጉ፣ የምታዩዋቸውን ቪዲዮዎች like እንድታደርጉ በአክብሮት ጠይቃለሁ። ወደ ዝግጅቱ። በተለምዶ የቤተ ክርስቲያን ባህሪያት በአበው ዘመን ጊዜ ወይም በቤተ ክርስቲያን አባቶች ጊዜ ተቀምጠዋል። እነዚህ የተቀመጡት ባህሪያት በተለይ አራቱ መጽሐፍ ቅዱሳዊ ናቸው። እንደገናም ደግሞ በአግባቡ ይተገብሯቸው ነበረ። ቤተ ክርስቲያን ከሌሎች ማህበራት በተለይ በእነሱ ጊዜ ብዙ የጣዖት ማህበራት አሉ፣ የባህል ማህበራት አሉ፣ የስፖርት ማህበራት አሉ። በዛ ጊዜ የራሳቸው አሁን ጣዖት ላይ አምልኮ አለ፣ እንደገና immoral ነገሮች አሉ። እንዲሁም ደግሞ ሌሎችም ማህበራት ላይ የሚደረጉ ክስተቶች አሉ። ለዚህ ቤተክርስቲያን ልክ እንደነሱ ማህበራት ስለምትቆጠር ምንድን ነው ከነዚህ ባህሪያት ከነዚህ ማህበራት የሚለያት ምንድን ነው ወይም ምን አይነት ባህሪ ነው ብለው ያስቀመጡት ነገሮች አሉ። ይሄ በጣም ጥንታዊ የቤተ ክርስቲያን መለያ ባህሪያቶች ናቸው፣ ከድሮ ጀምሮ ማለት ነው። ልክ አሁን 21ኛው ክፍለ ዘመን ላይ ያለን ሰዎች ምናልባት የጥንቱን context ወይም የጥንቱን አውድ ማህበረሰብ አውድ ማየት አለብን። እነዛ ማህበራት ሲባል ሁሉ ጊዜ በማህበር ውስጥ የሆነ የሚደረግ በጋራ የሚደረግ ነገሮች አሉ። ቅድም ቀድሜ እንዳልኩት immorality አምልኮም ሊኖር ይችላል፣ መሰዊያ ሊኖር ይችላል፣ እርኩሰት ሊኖር ይችላል። ብዙ ነገሮች አሉ። ማህበሩ ማዕከል አድርጎ የሚይዛቸው። ቤተክርስቲያንም እንደዚሁ የሰው የቅዱሳን ወይም የወንድሞች የእህቶች ስብስብ ነውና ምንድን ነው እናንተን የሚለየው ከሌሎች ማህበራት የሚሉ በዛ ጊዜ ለነበረ ችግር ከመጽሐፍ ቅዱስ የተነሱ መልሶች ናቸው። ቤተክርስቲያን በእነዚህ ባህሪያት ትታወቃለች ይላሉ። አንደኛ ንጽሕት ናት፣ ቅድስት ናት ይላሉ። ሁለተኛ አንዲት ናት ቤተክርስቲያን ይላል፣ የተከፋፈለች አለች። ሶስተኛ ቤተክርስቲያን ሐዋርያዊት ናት ይላሉ። አራተኛ ቤተክርስቲያን ካቶሊካዊት ናት ወይ ኩላዊት ናት ብለው ያስባሉ። ለዚህ እነዚህ መለያ ነበሩ። ከጥንት በነበሩት አብያተ ክርስቲያናት ወይም ቤተክርስቲያን እነዚህ መለያ ባህሪያቶች ከሌላው ይለያታል ብለው ያስባሉ። እነዚህ ነገሮች መጽሐፍ ቅዱሳዊ ነው። አንዲት ሲሉ በሁሉም ለምሳሌ የምስራቁም ይሁን የላቲኑም ቤተክርስቲያን እነዚህ በአራቱ መለያዎች በጣም ይስማማሉ። ግን አንዲት ሲሉ ለምሳሌ ከአንድ ብንጀምር በሁሉም አገር ያለች፣ በሁሉም continent ያለች፣ በሁሉም culture ውስጥ ያለች፣ በሁሉም ቋንቋ ውስጥ ያለች የእግዚአብሔር ማህበር አንድ ናት። ምክንያቱም የአንድነቷ መሰረት ዘር አይደለም። የአንድነቷ መሰረት ባህል አይደለም። የአንድነቷ መሰረት በየአካባቢው ያለው ቋንቋ አይደለም። የአንድነቷ መሰረት አንድ አባት ነው። የአንድነቷ መሰረት ጌታ ነው። አንድ ጌታ ነው። የአንድነቷ መሰረት አንድ መንፈስ ነው። የአንድነቷ መሰረት እያለ እነዚህ ኤፌሶን ላይ የተገለጡት አንድ የሚባሉት ሰባት አንዶች ማቅረብ ይቻላል። ስለዚህ አንድ ናት ሲባል ሰው ቋንቋውን ሳይሽር፣ ያለበትን አካባቢ አውድ ሳይሽር፣ ወይም ደግሞ ያለበትን አካባቢ ባህል ቀይሮ ሌላ ባህል ሳይወርስ ግን በየሁሉም ውስጥ ያለ የእግዚአብሔር ማህበር አንድ ናት ይላል። አትከፋፈልም ማለት ነው። ሰዎች አንዳንድ ጊዜ እንደዚህ አይነት ቋንቋውን abuse ያደርጉታል። ምንድን ነው? ልክ አሜሪካ ሀገር ያለ አንድ ለምሳሌ የ Reformed church ወይም እዛ ያለ ቤተክርስቲያን እዚህ ኢትዮጵያ መጥቶ ልክ ራሱኑ በቃ ከአሰባበክ፣ ከአለባበስ፣ ከአነጋገር፣ ከብዙ ነገሮች ጋር አንድ ለማድረግ ይታገላል። እንዲህ አይነት አንድነት አይደለም መጽሐፍ ቅዱስ የሚፈቅድልን። በተለይ የቅዱሳንን አንድነት ሲታሰብ ሁሉ ጊዜ መንፈስ ቅዱስን ማሰብ ያስፈልጋል። መንፈስ ቅዱስ በመካከላችን አለ ስንል አንደኛው መለያ አንድ መሆናችን ነው። አንድ ግብ አለን፣ አንድ አባት አለን፣ አንድ eschatology፣ አንድ ነገረ ፍጻሜ አለን። ስለዚህ አንድ አይነት አስተሳሰብ፣ አንድ ወንጌል አለን። እሱን ይዘን መሄዳችን ነው። ስለዚህ ቤተክርስቲያን ከሌሎች ማህበራት፣ በጊዜው ከነበሩ ብዙ ማህበራት የምትለየው አንዱ አንድ በመሆኗ ነው። እነሱ የአንድ አማልክት ማህበር ከሌላው አማልክት ማህበር ይለያያል። በጣም የተከፋፈሉ ናቸው። ስርዓቱም የተከፋፈለ ነው። የመስዋዕት system ኡም የተከፋፈለ ነው። Immorality ውም የሚደረጉትም culture ኦች የተከፋፈሉ ናቸው። እንደየሀገሩ እንደየጎጡ የተለያዩ ማህበሮች አላቸው። ቤተ ክርስቲያንን ግን እንደዛ ማድረግ አይቻልም። ምክንያቱም በዓለም ላይ እግዚአብሔር አንድ ማህበር መስርቷል። አንድ አዲስ ህዝብ መስርቷል። እሱ ደግሞ የሚለየው በአንድነቱ ነው ይላል። ይህንን ባህሪ ለምሳሌ even ቤተክርስቲያንን አማኞችን በመከፋፈል የሚታወቁ አንዳንድ ጊዜ የስህተት ትምህርቶች ከውስጡ አይነሳኑ ለመከፋፈል የሚነሱትን ሰዎች ለመከላከል ይህን ባህሪ የተጠቀመ አባት አለ። አባ ሲፒሪያን ይባላል። አላ የኢትዮጵያ ኦርቶዶክስ ቤተክርስቲያን ይህንን ስም በሌላ ልትጠራው ትችላለች። ሲፒሪያን ብለን ላቲኖች የላቲን አባት ነው። እንደዚህ ይላል። ምክንያቱም በሱ ጊዜ ፍጹም ነው ወይም ደግሞ ጌታን እኛ በተለየ ነው የምናምነው፣ ከእናንተ ጋር አንቀላቀልም የሚሉ ሰዎች በነበሩ ጊዜ ቤተክርስቲያን እኮ ምንም እንደዚህ ደካማ ነው የምንለውን በጌታ ያመነውን፣ ብርቱ ነው የምንለውን የጌታ ያመነውን፣ ሌላ ሀገርም ያለውን ቢሆን አንድ ነን እንጂ እንደዚህ መከፋፈል አንችልም። ስለዚህ ከአራቱ ባህሪያት አንድነትን አጉልቶ ያሳይ ነበር። የቤተ ክርስቲያንን አንድነት በማጉላት ቤተክርስቲያንን በአካባቢው በነበረው ክፍፍል አጽንቶ ያስተምር ነበር። ስለዚህ ባህሪያቶችን አንዳንድ ጊዜ አንዱን ከውስጡ መዘን የምንከላከልበት መንገድም አለ ለማለት ነው። ይሄ አንዱ ባህሪ ነው። ሁለተኛው ቤተክርስቲያን ንጽሕት ናት፣ ቅድስት ናት። ቅድስት የሚለውን በደንብ ማብራራት ይፈልጋል። የጥንት አባቶች ቅድስት ሲሉ ምን ማለታቸው ነው? እግዚአብሔር ላስቀመጠው ስርዓት የተለየች ማለት ነው። እግዚአብሔር ለሚለው ዓላማ የተለየች ማለት ነው። እግዚአብሔር የሰጣትን ተልእኮ የምትፈጽም ማለት ነው። ለዛ ብቻ የምትኖር ማለት ነው። ዓለም ላይ ብዙ ጥሪዎች አሉ። የፖለቲካ ጥሪ አለ። የብዙ ማህበረሰባዊ ምናምን ጥሪ አለ። ቤተ ክርስቲያን ግን ወደ ቤተ ክርስቲያን የተጨመሩ ህዝቦች ጥሪያቸው አንድ ነው። የእግዚአብሔርን በጎነት ለመናገር ማለት ነው። ወንጌልን ለመናገር ማለት ነው። ስለዚህ ቅድስት የሚለውን ነገር ለሆነ ነገር set apart ወይም መለየትን የሚያመላክት ነው። በዋናነት እሱ ነው። ስለዚህ ቤተክርስቲያን በዓለም ካሉ እንደ ማንም ሰው ነን፣ ሰዎች ነን፣ ግን ለሆነ ዓላማ ተጠርተናል ስንል ቅድስት ናት ቤተክርስቲያን። ይሄ ቅድስት ትርጓሜ በዚህ ብቻ አያበቃም። አንዳንድ ጊዜ እርኩሰት በሞላበት setup ኡን ሁሉ ጊዜ መናገር አለብን። በመጀመሪያው ክፍለ ዘመን ላይ ጣዖታት በጣም የሞላበት አለ፣ እርኩሰት አለ። ለምሳሌ ለጣዖት የሚሰዉ ነገሮች፣ ለጣዖት የሚደረጉ immoral ነገሮች፣ ለጣዖት የሚደረጉ መስዋዕቶች ብዙ አሉ። ቤተክርስቲያን ግን እንደዚህ አይነት የሞራልን ጉዳይ ወደኋላ የሚያሽቀነጥር እና ለሰው ልጆች ደህንነት የሚያሰጋን immoral እንትኖችን ትቃወማለች። ስለዚህ ከእንደዚህ አይነት እርኩሰት ሀሳቦች ትለያለች። ራሷን ለዚህ ነገር ትለያለች። ስለዚህ የኃጢአት፣ የውድቀት፣ በዓለም ላይ የተንሰራፋው immorality አይነካትም ማለት በእግዚአብሔር ቃል የተጠበቀች ናት። ይጸልያሉ፣ ብዙ ስርዓቶች አሉ። ለዚህ የንጽህት ናት ስንል ወይም ደግሞ የቅድስት ናት ስንል አንደኛው ሌላኛው ትርጓሜ ከእንደዚህ አይነት ነገሮች፣ እንዲህ አይነት immoral ጉዳዮችን፣ እንዲህ አይነት ማህበረሰቡን የወረረውን የጣዖት አምልኮ ምናምን ከዛ ራሷን ያገተች ናት ማለት ነው። ቤተክርስቲያን በዋናነት ቅድስት ሲባል ለሆነ ዓላማ የተለየች ናት ማለት ነው። ይሄ በብሉይ ኪዳንም ያለ ቃል ነው። ቅድስና በብሉይ ኪዳንም ያለ ቃል ነው። አንድን ዕቃ normal ማንኛውም ሰው የሚጠቀምበትን ዕቃ ቤተ መቅደስ ሲመጣ ግን ከተለየ፣ በዘይት ከተቀብቶ ከተለየ፣ ያ ምንም እንኳን አንድ አይነት ቢሆንም፣ ሌላ ቦታም ይሄ ነገር ቢኖርም ግን ተለይቶ ከተቀመጠ ያ ቅዱስ ነው ይላል። ቅዱስ ዕቃ ነው ይባላል። ስለዚህ ቤተክርስቲያን በዚህ ዓለም ላይ ሰዎች ነን፣ ሁላችንም እንደማናቸውም ሰዎች ነን። እንደማናቸውም ሰዎች እናስብ፣ እንደክማለን። የዚህ ዓለም መከራ፣ ስቃይ ምናምን affect ሊያደርገን ይችላል። ግን የዓላማ ልዩነት አለን ማለት ቤተክርስቲያን ቅድስት ናት ስንል ከዚህ አኳያ ማየት ያስፈልጋል። ሶስተኛው መለያ ሐዋርያዊት ናት። ይሄ ብዙ በጣም በብዙ አብያተ ክርስቲያናት የተለያየ ትርጉም ሊኖረው ይችላል። ግን ደግሞ የተለያየ ትርጉም ቢኖረውም አንድ የሚያደርገው ነገሮች አሉ። ዋና ዋና ዞሮ ዞሮ ሐዋርያዊት ናት ስንል፣ apostolic ናት church ስንል የጥንት የቤተ ክርስቲያን መለያ ባህሪያት እያልኩ ነው እያብራራሁት ያለሁት። ሶስተኛውን እየተናገርኩ ነው። ሐዋርያት ናት ስንል የሐዋርያትን ትምህርትና የሐዋርያትን ልማድ ይዘናል ወይ ነው። ቤተ ክርስቲያን እኔ ሐዋርያዊት ነኝ፣ apostolic ነኝ ስትል የሐዋርያቱን ትምህርት እያስተማርኩ ነው፣ ሐዋርያት ያደርጉት የነበረውን ቅዱስ ስርዓቶች እኔም እያደረግኩ ነው ማለቷ ነው። አንዳንድ ጊዜ ይህንን በሌሎች አብያተ ክርስቲያናት ስናይ ሐዋርያዊት የሚባለው ሐዋርያው ጴጥሮስ ለሚቀጥለው ጳጳስ እጁን ጭኖ ያስተላለፈው ነገር አለ። በእርግጥ እጅ መጫን ብቻ አይደለም፣ ትምህርቱን ምኑም አስተላልፏል ይባላል። ያ ጳጳስ ደግሞ ለሚቀጥለው የሚቀጥለው ያሉ የሐዋርያዊ ቅብብሎሽን የሚያምኑ አብያተ ክርስቲያናቶች አሉ። It's okay። በዛም ቢሆን በሌሎቹም ደግሞ ቢሆን ምንድነው የሚደረገው? ተቀባበልነውም እንደገናም ደግሞ በመሃል አይ የጌታን ትምህርት ከመጽሐፍ ቅዱስ ተምረን ነው ምናምን እንበልም፣ ዋናው ነገር የሐዋርያቱን ትምህርት እያስተማረን ነው ወይ? ሐዋርያት ያደርጉት የነበረውን ልማድ እነዛን ትውፊቶች እያስቀጠልን ነው የሚል ነው ዋናው ነገር። ለዚህ ይህንን በመጽሐፍ ቅዱስም እናገኛለን። ይሁዳ ለአማኞቹ ሲናገር እናንተ ግን ከጌታ ሐዋርያት የተናገሩትን ነገር እሱን ነገር አጥብቃችሁ ያዙ ይላል። የጌታ ሐዋርያት ትምህርት፣ የጌታ ሐዋርያት ልማድ መያዝ ቤተ ክርስቲያንን still ሐዋርያዊት ያደርጋታል ወይም መጽሐፍ ቅዱሳዊ ያደርጋታል። የክርስቶስ ትምህርትን ነው እያስተማርኩ እንድትል ያደርጋታል ማለት ነው። ይህ ወሳኝ መለያ ነው። በጣም ወሳኝ መለያ። ምክንያቱም የጌታ ሐዋርያት ከሞቱ በኋላ፣ apostolic father ኦችም ከተነሱ በኋላ፣ ከነዚህ በኋላ ብዙ ሰዎች ተነስተዋል። የጌታ ትምህርት ይሄ ነው፣ መጽሐፍ ቅዱስ የሚለው ይህንን ነው፣ ኢየሱስ ያስተማረው ይህን ነው፣ እነ ጳውሎስ ሐሰተኛ ናቸው፣ ሌሎች ሐዋርያት የተናገሩት ይህን ነው ብለው ብዙዎች ተነስተዋል። ስለዚህ ቤተክርስቲያን እንዲህ አይነት ውንብድና ነገር በመሃሏ ሲነሳ no, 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 no፣ ሐዋርያዊት ነን እኮ እኛ፣ የጴጥሮስን ትምህርት፣ የጳውሎስን ትምህርት፣ የዮሐንስን ትምህርት በደንብ ይታወቃሉ። በአብያተ ክርስቲያናት የተሰራጩ መልእክቶች አሉ። እነሱን እናደርጋለን። እነሱ ያደርጉት የነበረውን ነገር ደግሞ እያደረግን ነው ማለታቸው ነው። ስለዚህ ሐዋርያዊት ናት ቤተክርስቲያን። የቤተክርስቲያን መለያ ነው። አሁንም ያለችው ዘመን አሁን ያለችውን በአሁን ዘመን ያለችውን ቤተክርስቲያንም ቢሆን በዚህ ጉዳይ challenge ማድረግ አለብን ማለት ነው። ወደኋላ እመጣለሁ። በእኛ ዘመን ውስጥ ምን መለያ አለ የሚለው ማለት ነው። ስለዚህ የሐዋርያቱ ትምህርት በሌለበት፣ ለእግዚአብሔር ዓላማ ባልተለየንበት፣ እንደገናም ደግሞ በብዙ ነገር በተከፋፈልንበት የጌታ ቤተክርስቲያን፣ የእግዚአብሔር ቤተክርስቲያን ነን፣ የዛ ክፍል አባል ነን ለማለት በጣም ከባድ ነው የሚሆነው። አራተኛው ምንድን ነው? ካቶሊካዊት ናት። ካቶሊክ ብዙ ጊዜ አማኞች የካቶሊክ ቤተክርስቲያን ጋር ያያይዙታል። ካቶሊክ ቤተክርስቲያን የሮማ ካቶሊክ ትባላለች። እሷም ከዚህ አሁን አባቶች ከሰጡት ባህሪያት የያዘችው ይመስለኛል። ኩላዊት ነው። የምስራቃውያንም ካቶሊካዊነት ነው ወይም ኩላዊት ነን ይላሉ። ላቲኖችም ወይም ደግሞ ምዕራባውያንም ቢሆኑ ኩላዊት ናት ቤተክርስቲያን መለያ ነው ይላሉ። ምን ማለት ነው? Universal ነው። ካቶሊካዊት ማለት ቤተክርስቲያን አንድ ስፍራ ብቻ አይደለም ያለችው፣ በሁሉም ቋንቋ ውስጥ፣ በሁሉም culture ውስጥ፣ ኢትዮጵያ ውስጥ ያለች የመን ውስጥ አለ፣ ኢትዮጵያ ውስጥ ያሉ ጃፓን ውስጥ አለ፣ ኢትዮጵያ ውስጥ ያለ አሜሪካ ውስጥ አለ። ስለዚህ ይሄ ራስን የማግለል፣ ራስ እኔ ብቻ ነኝ ነፃ ንጹህ፣ እኔ ብቻ ነኝ ለጌታ የተለየ ብለን ከትዕቢትም ይዳርጋል። በሁሉም ቦታ እግዚአብሔር ሕዝብ አለው።
እዚህ ኩላዊት ናት የሚባለው ለዛ ነው። Universal ናት። በሁሉም ቋንቋ የሁሉም ነገድ፣ ራእይ ላይ የምናነበው የለም፣ ከህዝብ፣ ከቋንቋ፣ ከነገድ ዋጅተ ይላል። በሁሉም በዓለም ውስጥ ባለ ህዝቦች ውስጥ ቤተክርስቲያን አለች። ቤተክርስቲያን ሁሉንም ማህበረሰብ ታቅፋለች። የዘር ክፍፍልን ይቃወማል። ይሄ ካቶሊካዊት የሚለው አስተምሮ፣ ኩላዊት የሚለው የዘር ክፍፍል፣ የቋንቋ ክፍፍልን፣ የ status ክፍፍልን ይቃወማል። አንዳንድ የሀብታሞች ብቻ አይደለም፣ የሀብታም ሀገሮች ብቻ አይደለም፣ የድሃም ሀገሮች ብቻም አይደለም። ለዚህ ኩላዊት ናት ስንል ይህንን ማለታቸው ነበረ። በዛ ጊዜ በጣም ይለይ፣ የሮም ቤተክርስቲያን ትለይ ነበረ። ከግሪኮ ሮማን ዓለም ውስጥ እንኳን የኤፌሶኗ ትለይ ነበረ። የሆነ እንደዚህ የሚለዩ ለየት ለየት ያሉ ነገሮች ነበሩ። ግን ቤተክርስቲያን ኩላዊት ናት። ሁሉም ጋር ያለውን ሐዋርያቱ እንደዛ ነው ያስተማሩ። ልክ ለኤፌሶን እንደጻፉ ለሎዶቅያም ይጽፋሉ። እንደዚህ ለተለያዩ እንትኖችም ነበሩ። በዛ አገር ውስጥ ቅዱሳን መኖራቸው፣ በጌታ በኢየሱስ ክርስቶስ አምነው የዳኑ፣ በወንጌል ተጠርተው የመጡ ሰዎች እስካሉ ድረስ በየትም ሀገር ቢሆን ቤተ ክርስቲያን አለች። ይህንን ማለታቸው ነው። ስለዚህ የጥንት አበው ቤተ ክርስቲያንን ከሌላው ማህበር፣ እንዳልኳችሁ ሴቱን ተናግሬያለሁ፣ ከሌላው ማህበር የምትለይበት አንዱ እነዚህን ባህሪያት በማቅረብ ነው። አባቶች እነዚህ መለያ ያመጣሉ። እዛም ማህበር ተፈጠረ፣ እዚህም ማህበር አለ፣ እንትን ሀገርም እኮ ማህበር አለ፣ በጌታ ያመኑ አማኞች አሉ። ስለዚህ መለያው ምንድን ነው ይላሉ። መለያው ምንድን ነው? ንጽሕት ነው ማለት ቅድስት ናት፣ ለእግዚአብሔር ወንጌል የተለየ ነው፣ የተለየ ማህበር ነው። ወይም ከ immorality፣ አካባቢያቸው ካለ የኃጢአት፣ የርኩሰት ከነዚህ ነገሮች ተባባሪ ናቸው። ለዚህ ነገር resistance ናቸው፣ allergic ናቸው። ለዚህ ነገር መፍትሄ እያቀረቡ ነው ወይስ እየተባበሩበት ነው? መለያቸው ነው አንዱ። ሁለተኛው ቅድስት ናት ብያል፣ አንዲት ናቸው። እንዲህ ነው ቅዱሳን እዛ ያሉት ይከፋፈላሉ። ከተከፋፈሉ የጌታ አካል አይደለች። መለያው እሱ ነው ማለት ነው። አንድ እሱን ያመጣ። በሶስተኛ ደረጃ ላይ ሐዋርያዊት ናቸው። ምንድን ነው የሚያስተምሩት? ተሰብስበው ዝም ብሎ ቀጥታ መገለጥ ነው? በህልም ነው? ራያቸው ነው? ዝም ብሎ ልምምዳቸው ላይ ያተኩራሉ? No, no, no፣ የጌታን ሐዋርያ ትምህርት ያስተምራሉ። እሱን እነሱን የሚያደርጉ የነበሩትን ልማድ ያደርጋሉ የሚለው መለያቸው ነበር። ሌላው ደግሞ ካቶሊካዊት ናት፣ universal ማለት ሁሉም ቋንቋውን እንዳለ ነው የምናምነው። እዛም ያሉት ሌላም ሀገር ምናልባት አንዳንድ ጊዜ በ national እንትን አንዳንድ ጎሳ ለምሳሌ የሆነ ሀገር የሆነን ሀገር ዝቅ አድርጎ ያየዋል እና እዛም ያሉ ቤተክርስቲያን ግን እንደዚህ ዝቅ አድርጋ ማየት አይገባትም። ምክንያቱም እዛም ሀገር ያለው በጌታ ያመነው አማኝ ነው። ስለዚህ ካቶሊካዊት ናት ብለው ያስቡ ነበረ በዛ ጊዜ ማለት ነው። በጣም ጥሩ መለያ እንደሆነ አስባለሁ። ይሄ የጥንት አብያተ ክርስቲያናት የጥንት አባቶች መለያ አድርገው ያስቀመጡት ነው። ለዚህ ለብዙ ጊዜ ሰርቶላቸዋል፣ ለብዙ ጊዜ ሰርቶላቸዋል። I think እኔም timeless ናቸው ብዬ አስባለሁ። አዎ፣ እኔ እንደዛ ነው ማምነው። በዚህ ጉዳይ ላይ እንደ ጻፈ ሰው፣ ይህንን መጽሐፍ ባለፈውም ነግሬያቸዋለሁ። እንደ ጻፈ ሰው በጣም ስንመረምር፣ በታሪክ ሁሉ ስንመረምር ይህንን ነገር ፈያጅ አድርገው ተርጉሞ በየዘመኑ አቀረቡ እንጂ እነዚህ ነገሮች timeless ናቸው። ምክንያቱም መነሻቸው መጽሐፍ ቅዱስ ነው። ሁለተኛው ፋይዳቸው በጣም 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 የትየለሌ በጣም በጣም ጠቀሜታ አላቸው። ለእኔ timeless ናቸው ብዬ አስባለሁ። Timeless ናቸው ስንል ምን ማለታችን ነው? ማለት ዘመን ዘለቅ ነው። አባቶች ናቸው የሰሩበት። እኔ አሁን በዚህ በ21ኛው ክፍለ ዘመን ላይ የምኖረው በመንፈስ ቅዱስ ተቀጣጥያለሁ። Charismatic movement ኦች ምናምን አደርጋለሁ። ቤተ ክርስቲያን ዝም ብሎ በመሀላችን በሚደረጉ ነገሮች ትለያለች እንጂ የግድ እነሱ ያሉትን ነገር መያዝ አለብኝ ወይ የሚል ወጣት አገልጋይ ሊነሳ ይችላል። ግን ይህንን እንደገና ቆም ብሎ ማሰብ ያስፈልጋል። ከስሜት ይልቅ፣ ከምንለማመዳቸው ልምምድ ይልቅ ቆም ብሎ ማሰብ ያስፈልጋል። እነዚህን ነገሮች timeless እንዲሆኑ አሁንም በየጊዜው ያሉት አገልጋዮች redefine አድርገው፣ ባለፈው ጥያቄ ላይ የመለስኩት ማለት ነው፣ እንደገና አሻሽለውት ወይም እንደገና አብራርተውት ማቅረብ ያስፈልጋል። ልክ ነው። Timeless ናቸው። አሁንም ቢሆን በተሐድሶ ዘመንም ቢሆን ከዛ በኋላም የ Pentecostal movement ከተነሳም ጊዜ በኋላም ቢሆን ከዛ በኋላም የ charismatic movement ም ከተነሳ በኋላ እነዚህ ሁሉ የቤተ ክርስቲያን ታሪክ ናቸው። መካድ አይቻልም። እነዚህን timeless principle ኦች ይይዘዋል ወይ ብለው ምሁራኖች ይፈትሻሉ። አሁንም የቅርብ ጊዜ እንኳን ጥናት የ Pentecostal scholar የሚባሉት ecclesiology ላይ ወይም ነገረ ቤተክርስቲያን ላይ የጻፉት አሁንም ቢሆን ቤተክርስቲያን የምትፈተነው የምትመዘነው እነዚህን አራት ባህሪያት በማቅረብ ነው ይላሉ። ለዚህ ይህንን መጽሐፍ ደጋግማችሁ እንድታነቡ እጠይቃችኋለሁ። አይ ይሄ የምትለው ነገር ለምሳሌ ተሐድሶ ላይ አልሰራም። የተሐድሶ ዘመን ላይ 16ኛው ክፍለ ዘመን ላይ ከ1517 ጀምሮ በተነሳው ላይ አልተሰራም። ምክንያቱም እነሱ የተለየ የቤተ ክርስቲያን ምልክት፣ የእውነተኛ ቤተ ክርስቲያን ምልክት ምንድን ነው ብለው ተነስተው አስተምረዋል። ሶስት ነገሮችን አቅርበዋል የሚል ጥያቄ ሊነሳ ይችላል። አዎ፣ ለምሳሌ የነ ጆን ካልቪንን ስራ፣ የነ ማርቲን ሉተርን ስራ ብናይ መነሻቸው እነዚህ አራት እሴቶች ናቸው። አራቱ መለያዎች ባህሪያቶች ናቸው። ቤተክርስቲያን በእነዚህ ነገር ነው የምትለየው። ሆኖም የዛ ዘመን የቤተ ክርስቲያን society ወይም የቤተክርስቲያን ማህበረሰብ እና አሁን በእኛ ዘመን ያለው የቤተክርስቲያን ማህበረሰብ የተለያየን ያለ ነው። ስለዚህ እነሱን ነገሮች value ዎቹን እንዳለ ይዘን፣ እነሱን በውስጣችን ይዘን ለእኛ ዘመን ደግሞ active እንዲሆኑ፣ እነዚህ አራቱ መለያዎች active እንዲሆኑ ተጨማሪ ሀሳቦችን ማደራጀት አለብን የሚል ሀሳብ ነው ያላቸው። ስለዚህ አራቱን አልካዱም። አራቱ ላይ ግን አራቱ በደንብ እንዲብራራ ምልክቶችን፣ እነዚህ አራት መለያዎች ያላቸው ቤተክርስቲያን ምልክቶቹ እነዚህ ናቸው ብለው ምልክትን ጨመሩ። ለምሳሌ ተሐድሶ ዘመን የቤተክርስቲያን መለያ ብለው ወይም ደግሞ true mark of church ሲባል በተሐድሶ ሶስት ነገሮች ተጨማሪ ያቀርባሉ። እነዚህ ሶስት ነገሮችን ግን መልሰን ስናይ እነዚ አራት ውስጥ ተመልሰው የሚገቡ ናቸው። አንደኛው የእግዚአብሔርን ቃል በአግባቡ ትሰብካለች ወይ? አሁን የተሐድሶ የቤተክርስቲያን መለያ ይሄ ነው። የእግዚአብሔርን ቃል በአግባቡ ትሰብካለች ወይ ማለት በደንብ እኮ ካሰብን ወደ ሐዋርያቱ ወይም ወደ አባቶች ዘመን ያሉትን መለያ ስንሄድ የእግዚአብሔር ቃል በደንብ ሰብካለች የሚል የትኛው ነው? አንዲት ውስጥ ነው መግባት ያለበት? ቅድስት ውስጥ ነው መግባት ያለበት? ሐዋርያዊት የሚለው ውስጥ ነው ወይስ ካቶሊካዊት የሚለው ውስጥ ነው? ሐዋርያዊት የሚለው ውስጥ ይገባል በደንብ። ሐዋርያዊት ብቻ አይደለም፣ እንደ ቅድስናም ሲባል እንደ እግዚአብሔር ቃል ነው እኮ የሚል። እነዚህን ነገሮች summarize የማድረግ በደንብ የማብራራት ጉዳይ እንደሆነ እንድትረዱልኝ በዚህ አጭር ቪዲዮ ላይ ይህንን ነው የምናገረው። ስለዚህ ቤተክርስቲያን አንደኛው በተሐድሶ ዘመን መለያዋ ብለው አራቱ እንዳለ ሆኖ የእግዚአብሔርን ቃል በአግባቡ ሰብካለች። የእግዚአብሔር ቃል በሚሰበክበት፣ የእግዚአብሔር ቃል በሚከፈትበት፣ በእግዚአብሔር ቃል በሚብራራበት ቤተ ክርስቲያን በዛ በግልጽ አለች ይላል። ለዚህ ነው ማርቲን ሉተር እንደውም አንድ አባባል አለው። አንድ የ7 ዓመት ሕፃን ልጅ ቤተ ክርስቲያን ምን እንደሆነች፣ ማን እንደሆነች፣ የትኛዋ እንደሆነች፣ በእርግጥ እሱ ሲናገር ካቶሊክ ከኋላዋ አለች፣ context ኡ እሷ ናት፣ ይለያል ይላል። ማን የትኛዋ እንደሆነች ይለያል። በምንድን ነው የሚለየው? የእግዚአብሔር ቃል ወይም ወንጌል በአግባቡ ይሰበካሉ የሚለውን ከሰማ እሱ ቤተ ክርስቲያን ነው ብለው ይለዩ ነበር። እነዚህ ነገሮች ልብ በሉ አድማጮቼ፣ ከሐዋርያቱ ካስቀመጡ ወይም አባቶች ካስቀመጡት መለያዎች ያፈነገጡ አይደሉም። እነዚህን ነገሮች more valuable ወይም ፈያጅ ለማድረግ የተጨመሩ መለያዎች ናቸው። በሁለተኛ ደረጃ ተሐድሶ ዘመን ላይ የመጣው መለያ ቅዱስ ቁርባንን እግዚአብሔር ወይም ጌታችን ኢየሱስ ክርስቶስ ለቤተ ክርስቲያን አሳልፎ የሰጣቸውን ስርዓቶች ቅዱስ ቁርባንና ጥምቀትን አንዳንድ ቤተ ክርስቲያኖች ተጨማሪ ሊያደርጉ ይችላሉ። ተጨማሪ ስርዓቶች ሊፈጥሩ ይችላሉ። ግን እነዚህ ሁለቱ በጣም በጣም በዓለም አቀፍ ቤተክርስቲያን common ናቸው። ለዚህ እነዚህን ጌታ ስርዓት አድርጎ የደነገጋቸውን ነገሮች በአግባቡ ትፈጽማለች። ቤተክርስቲያን ሆኖን ቅዱስ ቁርባን የሌለበት፣ ቤተክርስቲያን ሆኖ የውሃ ጥምቀት የሌለበት፣ የጥምቀት ስርዓት የሌለበት እውነተኛው ቤተክርስቲያን አይደለችም ይላሉ። ደግሞ እውነት ነው፣ እውነት ነው። ጥምቀት በእርግጥ በጥምቀት በሚለው ሀሳብ አንድ ቀን ተመልሼ እመጣለሁ። ግን ይሄ ጥምቀት ምንድን ነው? ሰዎች officially እግዚአብሔርን ወደ እግዚአብሔር ማህበር መቀላቀላቸውን የሚመሰክሩበት ነው። ይሄ ጌታ ስርዓት ወይም አባቶች ከጌታ የተማሩት ሐዋርያቶች ከሐዋርያቶች ተምረው አባቶች ይተገብሩት የነበረው ስርዓት ነው። ስለዚህ ቤተክርስቲያን፣ እውነተኛ ቤተክርስቲያን የምትለየው አንዱ ይሄ ነው። ሰውን ሁሉ ሳትለይ፣ በዘር፣ በ status፣ በጾታ በምን ሳትለይ ወንጌል ያመኑትን ሰዎች እነዚህ ጌታ ስርዓት አድርጎ የደነገጋቸውን ነገሮች ታደርጋለች ወይ? ይሄ የተሃድሶ ዘመን እንደገና እንደ ማብራሪያ የመጣ ነው።
ከየትኛው የአባቶች መለያ ጋር ይገናኛል ብለን ማሰብ እንችላለን። ቅድስት ነው፣ ሐዋርያዊት ነው፣ ምንድን ነው፣ አንዲት ነው ወይም ደግሞ ካቶሊካዊት ነው ከሚሉት ጋር ማያያዝ ይጠብቃል እነዚህ ነገሮች ማለት ነው። ግን ልብ በሉ፣ የተሃድሶ አባቶችም ቢሆኑ ያኛውን ጥለው አይደለም፣ ያኛው more እንዲብራራ፣ ያኛው more እንዲታይ ሌላ ምልክት ወይም ተጨማሪ ምልክት ማቅረባቸውን እንድናይ ነው። በሶስተኛ ደረጃ lately ሁለቱን ነበር በጣም የሚታወቁ። Lately የተጨመረው ቤተክርስቲያን ዲሲፕሊን ታደርጋለች ወይ? ስርዓት አልበኛ በሆኑ ወገኖች ላይ ዲሲፕሊን ታደርጋለች። ስርዓት አልበኞችን የማትቀጣ፣ ዲሲፕሊን የማታደርግ ቤተክርስቲያን ቤተክርስቲያን አይደለችም ይላሉ። ይህ የተለየ፣ ይሄ ደግሞ ከአባቶች መለያ ጋር በጣም ይያያዛል። ቅድስት ከሚለው ጋር በጣም ይያያዛል። ለዚህ ይህንን lately ከጆን ካልቪን በኋላ በሱ ስራዎች ላይ የተካተቱ ናቸው። እንደዚህ ሶስቱ ነገሮች እንግዲህ የተሃድሶ አብያተ ክርስቲያናት መለያዎች ናቸው። True mark of church ይላሉ። ወይም እውነተኛዋ ቤተክርስቲያን በምን እናውቃታለን? እቺ ቅድስት የሆነችውን፣ እቺ አንዲት የሆነችውን፣ እቺ ሐዋርያዊት የሆነችውን፣ ካቶሊካዊ የሆነችውን እንዴት በእኛ ዘመን ደግሞ እንለያለን ሲባል መለያ true mark እነዚህን ሶስቱን አቅርበዋል ማለት ነው። በዚህ አላበቃም። ከዛ በኋላ የ Pentecostal movement ኦች ተነሱ። የ Pentecostal movement ኦች ይህ እንግዲህ worldwide ማይካድ movement ነው። እኔ ይህን ነገር አላምንም ብንልም የማይሆን ነገር ነው። ምክንያቱም በቤተ ክርስቲያን ውስጥ ጉልህ የሆነ አሻራ አለ የ Pentecostal movement። እነሱም ቢሆኑ ቤተ ክርስቲያን እንዲህ ነው የሚያስቡት ተብሎ በጣም ያጓጓ ነበር። ምክንያቱም movement ስለሆነ እንደ ቤተ ክርስቲያን ecclesiology ወይም ነገረ ቤተ ክርስቲያን ቶሎ አላደራጁም ነበረ። Movement ኡ ሁሉ ጊዜ እንቅስቃሴ ነው። እዛም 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 የሚፈነዳ ነገር ስለሆነ ለዚህ እንዴት ነው ቤተክርስቲያንን የሚለዩት? እንዴት ነው እውነተኛው ቤተክርስቲያን መሆናቸው የሚታወቀው? እነሱም ቢሆን scholar ኦቻቸው፣ ስነ መለኮት ምሁሮቻቸው ያቀረቡት ነገር አራቱን በአባቶች ዘንድ የተወሰኑትን ነገሮች መልሰው አምጥተው ቤተክርስቲያን ቅድስት ናት፣ ቤተክርስቲያን አንዲት ናት፣ ቤተክርስቲያን ሐዋርያዊት ናት፣ ቤተክርስቲያን ካቶሊካዊት ናት የሚለውን ነገር እንደገና ሰርተዋል። የተሃድሶ ዘመንን መለያ ሳይክዱ ማለት ነው። ይሄ በጣም መሰመር አለበት። ቤተክርስቲያን ዝም ብሎ በዘፈቀደ ሚንትን አይደለም። ወይም ዝም ብሎ አሁን መንግስትም ጊዜውም ፍቃድ ያወጣ ሰው ሁሉ ቤተክርስቲያን ያደርጋል። አሁን ትልቁ ጥያቄ በእኔ ዘመን ብዙ ማህበሮች አሉ። Next door next door፣ አንዳንድ ጊዜ በሀገራችን በአዲስ አበባ ስታዩት next door church አለ እና ምዕመን የመጋራት፣ ምዕመን የመካፈል፣ አንደኛው ያልወለድናቸው ልጆች ስለሚሰበሰቡ ይመስለኛል። Just like business፣ በጣም ቃሉ ደስ ባይልም ማለት ነው። ዝም ብሎ አንዱ ሮብ ካረገ እኔ ሐሙስ አረጋለሁ ተብሎ ዝም ብሎ ነገሮችን ዝም ብሎ በቃ ወደ መሰልቸት የሚያመጡ ነገሮች አሉ። ይሄ ምንድን ነው? ልክ ነው። ማንም ሰው የመሰብሰብ ፍቃድ አለው። አጋንንትንም ድንጋይንም የማምለክ ፍቃድ አለው። ይሄ ዘመኑ እንደዛ ነው። የነፃነት ዘመን ነው። ለዚህ ፍቃድ ያወጣል። ግን ያው ስሙ ምንም ምንም በለው international ብለን ጨምረን ቤተክርስቲያን ነው የሚለው፣ መጨረሻው ላይ ቤተክርስቲያን ነው። የጌታ ቃል ይከፈታል። ልክ ነው። ስርዓቱ ይኑር አይኑር አይደል፣ መንፈስ ቅዱስ ይባላል እና ብዙ እንትኖች አሉ። ሰዎች በተለይ እድሜ የገፉ ሰዎች ግራ ይገባቸዋል። የት ነው የሚኬደው? እንትና ውሸተኛ ነው፣ እንትና እውነተኛ ነው የሚሉ መዓት እንትኖች ይመጣሉ። ስለዚህ ምንድን ነው መለያው? አይ የምንሄድበት ማህበር ራሳችንን፣ ቤተሰባችንን፣ ልጆቻችንን፣ ያለንን ነገር ሁሉ የምናመጣበት፣ ህይወታችንን፣ እድሜያችንን የምናቀርብበት ቦታ ስለሆነ በደንብ አስልተን መሄድ አለብን ወገኖች፣ በደንብ አስልተን አለ። ምናልባት ያለንበት ማህበር ሁሉንም mark ሁሉንም ምልክት ላያሟላ ይችላል። ግን ደግሞ መስራት መቻል አለብን። ወደ እግዚአብሔር ቃል ብንመለስ፣ እግዚአብሔር ቃል የሚለውን ነገር ብናደርግ፣ የአባቶችን ምክር ብንሰማ፣ ለዚህ እርኩሰትና ኃጢአት ወይም መዳራት ምናምን በሞላበት በዛ አካባቢ ውስጥ የጌታ ማህበር ስትገኝ አይ ንጽሕት መሆን አለባት። ለዚህ ለንጽህና መስራት አለብን። አይ ቅድስት መሆን አለባት። ንጽህና ቅድስት የሚለው በጣም ይያያዛል። አይ አንድ መሆን አለብን። አይ ሐዋርያዊ መሆን፣ የሐዋርያዊ ትምህርትና የሐዋርያት ልማድን ማድረግ ያለብን። አይ በዘር በእንትን መከፋፈል የለብንም፣ ካቶሊካዊት ነን ብለን ማሰብ መስራት ይጠይቃል። ይሄ በጣም ብዙ ብዙ ስራዎች የሚጠይቅ ስራ ነው። ለዚህ ወገኖች አንዱ የዚህ ጥያቄና መልስ ፋይዳው ይሄ ነው። ብዙዎቻችሁ ቤት ቁጭ ብላችኋል። ብዙዎቻችሁ የ TV church ቁራኛ ሆናችሁ ይሆናል። ብዙዎቻችሁ እንደዚህ ቪዲዮ ተሰርቶ የሚመጣውን ነገር ሁሉ አይ በቃ በቂ ነው ብላችሁ ሊሆን ይችላል። ግን አይደለም ወገኖች፣ ቤተ ክርስቲያን ሕያው ማህበር ናት። ሰዎች በአካል የምታገኙበት፣ ጋሽ ከሌ ያሉበት፣ እትዬ ከሌ ያሉበት፣ ወንድም ከሌ፣ እህት ከሌ ያሉ፣ ልጆች ያሉበት ማህበር ነው። ይሄን ማህበር መለያውን ጎላ ብናደርግ እውነተኛዋን ቤተ ክርስቲያን በቅርብ ጊዜ በቅርብ ሊሆን ይችላል። አንዳንድ ጊዜ ያየናቸውን ስህተቶች አይተን ዝም ብለን ወደኋላ lag አድርገን ቤትም የተቀመጥንበት የራሳችን በቂ ምክንያት ሊኖረን ይችላል። ግን ወገኖች እግዚአብሔር ይህን አይወድም። እንደገና መነሳት አለብን። እንደገና የተጣላውን መታረቅ አለብን። እንደገና የራቅናቸውን ሰዎች ማግኘት መቻል አለብን። አንዱ ይሄ ጥያቄ የሚመልሰው ይህንን ስለሆነ ማለት ነው። በዋናነት ቤተ ክርስቲያን በዘመናት ሁሏል ጌታ እስኪመጣ ድረስ ሁሉ አለች። ቤተ ክርስቲያን ጠፍታ አታውቅም። ከተመሰረተች ጀምሮ በጌታችን ኢየሱስ ክርስቶስ ሞትና ትንሣኤ ከተበሰረች ጀምሮ እንግዲህ ከዛ በፊትም የነበሩ ህዝቦች አሉ እና እነሱን ግን officially በደንብ ወደ ግልጸት የመጣውና የአይሁድም የአሕዛብም የዓለም ሁሉ ህዝብ ከቋንቋው ከነገድ ሁሉ የተዋጀ ህዝብ ያለበት ማህበር ሆና officially የተበሰረበት ጊዜ የጌታችን ሞትና ትንሣኤ ነው። የመንፈስ ቅዱስ መፍሰስ ነው። ከዛ ጊዜ ጀምሮ ጌታ እስኪመጣ ድረስ ቅድስቲቱ ማህበር አለች። ቅድስቲቱ ማህበር አለች። የዛ አባል የመሆን intention ነው አሁን በጣም የሚያስፈልገው፣ መነሳሳት ያለብን። እውነት ነው። ፕሮቴስታንት በጣም ግልጽና claim የሚያደርጋቸው ነገሮች አሉ። ድነናል፣ አልቋል፣ በሰማይ ተቀምጠናል የምንላቸው ነገሮች አሉ። ግን እነሱን ነገሮች tangibility እውንነት በጣም ያስፈልጋቸዋል። ከቅዱሳን ጋር ህብረት አለን ወይ? እናመልካለን ወይ? ባለፈው ጥያቄ ላይ እንደመለስኩ እናመልካለን። ደቀ መዝሙር ነን ወይ? የመከራንና የስደትን ነገሮች face እናደርጋለን ወይ? ምክንያቱም ወንጌልን በቀላሉ ዝም ብሎ ማሰራጨት ስለማይቻል ማለት ነው። ስለዚህ እነዚህን በደንብ ማሰብ ያስፈልጋል። በእኛ ዘመን፣ በተለይ የእኛ ዘመን ድህረ ዘመናዊነት ነው። እንግዲህ ይሄ እኚህ ይህንን ነገር ለአውሮፓውያኖች ለአሜሪካኖች ተዋቸው፣ እኛ ዝም ብለን እየኖረን ነው የሚሉኝ ሰዎች ገጥሞኝ ያውቃል። አዎ እንደዚያ ቢሆን ጥሩ ነው። ግን ሰባኪዎቻችን ኮፒ የምናደርጋቸው ብዙ ነገሮች ስላሉ ከስብከት አዘገጃጀት፣ ከአሰባበክ፣ መልእክት ከማቅረብ እንዲሁም ደግሞ ከአደረጃጀት አኳያ ብዙ ኮፒ የምናደርጋቸው area ዎች የድህረ ዘመናዊነት ንፋስ የመታቸው ናቸው። እነሱ ብለው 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 ደክመዋል። ማህበር እየፈረሰ ነው። ለ100 ሰው የተሰራ አዳራሽ ሁለት ሰው ሶስት ሰው እያመለከ ነው። የወደቁበት ነገር አለ፣ ወይም የፈረሱበት ነገር አለ። አንድ ንፋስ ትጥቃቸውን አስፈትቷል። እሱ ንፋስ ድህረ ዘመናዊነት ይባላል። ድህረ ዘመናዊነት ብዙ ቦታ ላይ ትርጉሙን ሰምታችኋል። እኔ ለዚህ ከቤተ ክርስቲያን ጋር አያይዤ የምናገረው ድህረ ዘመናዊነት ውስጥ ያለችው ቤተ ክርስቲያን የድህረ ዘመናዊነትን ባህሪ በደንብ ማጥናት አለበት። በተለይ መንፈሳዊ ነገርን ከማቅረብ፣ ወንጌልን ከመስበክ፣ ሕዝብን ለእግዚአብሔር ከማዘጋጀት አኳያ ድህረ ዘመናዊነት እንዴት አይነት ጠባይ ነው ያለው ብላ ማሰብ መቻል አለባት። እነዚህን ነገሮች የሚያስጨንቃቸው እግዚአብሔር ይመስገን በጣም በዓለም ላይ በጣም ትልልቅ ሰዎች አሉ፣ ስነ መለኮት ምሁራን አሉ። አይ አሁን ያለነው አባቶች በነበሩበት ዘመን አይደለም። አሁን ያለነው እነ ማርቲን ሉተር ተሐድሶ ብለው ባስነሱበት ዘመን አይደለም። አሁን ያለነው በጣም theology structured ሆኖ በተሰራበት በ18፣ በ19፣ በ20ኛው ክፍለ ዘመን አይደለም። Fundamental ኦች በጣም ባበቡበት ጊዜ አይደለም። አሁን ያለነው በድህረ ዘመናዊነት ጊዜ ነው። የ social structure ይለያል። መልእክት አስተላለፋችን ይለያል። የሰዎች እውቀት ነገሮችን የሚተረጉሙበት መንገድ ይለያል። በጣም ከባድ ነው። ለዚህ ወንጌል እንዴት ነው ለዚህ ማህበረሰብ የምናቀርበው? ቤተ ክርስቲያን ድህረ ዘመናዊነት ስትጋፈጥ በደንብ ማጥናት መቻል አለባት። ለዚህ ጉዳይ ላይ የካቶሊክ ሰዎችም የኦርቶዶክስ ሰዎችም የኦርቶዶክስ የግሪክ ኦርቶዶክስ ሰዎችም theologian ኦች እንዲሁም የፕሮቴስታንት ሰዎች ብዙ ስራ ሰርተዋል። ይህን ልናገር ከ mission አኳያ ቤተ ክርስቲያን በዚህ ዘመን ላይ የድህረ ዘመናዊነትን በዚህ በድህረ ዘመናዊነት ውስጥ ባህሪውን ማወቅ ያለባት ድህረ ዘመናዊነት አንዱ ባህሪ በ modern time ወይም ዘመናዊነት ጊዜ ላይ የተሰሩትን ነገሮች ማፍረስ ነው ስራው፣ ማፍረስ ነው። አንዳንድ ጊዜ ተሰርቶ ያላለቀ world view ንጽረተ ዓለም ነው ይባላል። ድህረ ዘመናዊነት ዋናው ስራው ድህረ ዘመናዊነት ላይ የተደረጉ ነገሮች እዛ ላይ form አለ፣ እዛ ላይ ምን ቅርጽ አለ፣ እዛ ላይ አደረጃጀት ምናምን መኖር አለ። በዚህ በዘመናዊነት በዚህ ደግሞ ቅርጽ አይፈልግም። እዚህ ከየትም አቅጣጫ እውቀት ሊመጣ ይችላል እና እንስማማ ነው የሚለው። የእኔም እውነት ነው የአንተም እውነት ነው፣ እንስማማ የሚለው ይሄ ንጽረት በማነጻጸር ነው ያለው። Tolerance በጣም ይፈልጋል ይሄ ዘመን። ማለት አንተ ባህል ውስጥ ያለኸው እንትን እኔም እኔ ባህል ውስጥ እኔ እግዚአብሔር የምትለው አንተ እኔ ባህል ውስጥ እንደዚህ አይነቱ ነው፣ እሱ ነው ሰማይና ምድር የፈጠረው፣ እሱ ነው እንደዚህ ዘመን የሚለውጠው ምናምን የሚል ባህሎች እየተነሱ ነው። አይ ባህል ነው ይሄ አምልኮ አይደለም እየተባለ ነው። በእኛም ዘመን እንኳን እንዲህ አይነት ነገሮች አሉ። ለዚህ ወንጌል ምንድን ነው? ሁል ጊዜ አይደለም ያንተ ነገር ልክ ነው ልክ አይደለም ምናምን ብሎ መጋፈጥ አይደለም። በትክክለኛው መንገድ ነው መሄድ ያለብን። ድህረ ዘመናዊነት ይህንን ይፈቅዳል። መንግስት ይፈቅዳል። By the way የዓለም መንግስት ይፈቅዳል። ባህል አክብሩ ይላል። ባህል ካላከበርክ የት ላይ ልትኖር፣ ጨረቃ ላይ ልትኖር ነው ይልሃል። ስለዚህ ቤተክርስቲያን እኔ መልእክት አለኝ፣ መልእክት አለኝ፣ ከእግዚአብሔር ዘንድ የተሰጠኝ መልእክት አለ ከተባለ አካባቢው ላይ ያለውን ነገር ክዳ አይደለም፣ ይሄ ሁሉ ውሸት ነው ምናምን በሚል አይደለም። መልእክቷን በአግባቡ እንዴት ነው የምታቀርበው የሚለውን ሀሳብ ማደራጀት መቻል አለብን። ስታንሌ ግሬዝ የሚባል ሰው ይህንን በዚህ መጽሐፍ ላይ ታገኙታላችሁ። ገጽ 289 ላይ እንደዚህ የሚል አለ። ቀጥታ ላንብበው። ከላይ በተጠቆሙት ነጥቦችና የእንትን የድህረ ዘመናዊነት ባህሪያትን የተጠቆሙበት ነው። በሌሎች ጉዳዮች ነባሩ ነገረ ቤተክርስቲያን እክል እንደገጠመው፣ በድህረ ዘመናዊነት ዘመን እክል እንደገጠመው የሚያሳብቁ ብዙ ነገሮች እንዳሉ ቢታወቅም ቤተክርስቲያን እንደ ዘመናዊነት ዘመኑ ወይም modern time እንደሚባለው ተቋማዊና ተቋም የሚባለው institution ተቋማዊና መርህ ሞል ሆና ወይም ከሌሎች የምትለይበት ረጃጅም መለያ አጥሮች፣ ሙሉ ወንጌል የምትለይበት፣ ባፕቲስት የሚለይበት፣ መካነ ኢየሱስ የሚለይበት ምናምን አጥሮች እኮ ብዙ አሉ። አንዳንድ ጊዜ ስማቸውን doctrine እንላለን እና በጣም ምንለያይ ሰዎች እነዚህን አጥሮቿን ይዛ ትቀጥል ወይስ የጠበቀ ወዳጅነትን ወይም የምታንጸባርቅ ትሁን የሚለው። ድህረ ዘመናዊነት ተቋም ይዞ መቀጠል ከባድ ነው። ተቋም አይወድም። ተቋም የዘመናዊነት ዘመን ባህሪ ስለሆነ፣ ምክንያቱም በዘመናዊነት ዘመን ተቋም በጣም አስፈላጊ ነበር። ምንድን ነው የምታምነው? አንተ ማነህ ተብሎ ነው የሚጀመረው በዛ ዘመን። በዚህ ደግሞ አንተ ማነህ አይደለም፣ ምንድነህ ወይም ምን ይዛሃል፣ ምን አለህ ተብሎ ነው የሚታሰበው። Even አንተ ማነህ የሚባለው በዛ ጊዜ የነበረውን definition በእኛ ዘመን የተለያየ ነው። ለዚህ ቤተክርስቲያን ስታንሌ ግሬዝ ምን ይባላል? ምን ይላል? የቤተ ክርስቲያን doctrine ኦቻችን ከእከሌ የምንለይበት ከእከሌ የምንለይበት ብለን ረዣዥም አጥር አንተያይም። አጥር በባህሪው ታውቃላችሁ ከቁመታችን በላይ ሆነና የሚቀጥለው ክፍል ላይ ምን በጎ ነገር እንዳለ ምን መጥፎ ነገር እንዳለ አያሳየን። ምክንያቱም መለያ ካለን ማለት ነው። እሱንም ትዕቢት እንዳይሆንብን መጥፎና በጎን የምንለየው እኛ ነን ማለት ሳይሆን ግን አጥሩ ሁሉንም ነገር ይጋርድብናል። ለምሳሌ በመንፈስ ቅዱስ ተሞልተናል ምናምን የሚሉ ቸርቾች በትምህርት ላይ በጣም እዚህ ላይ ነው የምንሰራው ምናምን የሚባሉ church ኦችን አያዋቸው፣ አጥረዋል። እዚህ መምጣት አለብህ ይላል። በትምህርትም ያሉ ዝም ብሎ ነው እዛ ጩኸት ብቻ ነው ምናምን ብሎ እነሱም ትልቅ አጥር አላቸው። Doctrine ኦቻቸውን ብቻ ነው የሚያስቡት። እዛ ያሉትን ሰዎች እዚህ መምጣት አለባቸው ነው የሚሉት። ስለዚህ የጌታ ማህበር በ modern time ላይ ታስሮ ታስሮ እንዲህ በቅርጽ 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 ያለ ነው። Modern time አሁን ይሄ post modern ወይም ደግሞ ድህረ ዘመናዊነት ሲመጣ እነዚህን ቅርጾች ነው የፈታብን። አቅም የለንም። አሁን ሰዎችን በተቋም ወይም እኔ ማምነው እንደዚህ ነው ስንለው who cares እኔ ማምነው እንደዚህ ነው ይላል ሰው። ይሄ የዘመኑ ባህሪ ነው ማለት ምንም ጣዖትም ምንም ያምልክ ጣዖት የምንለው እኛ ነን። ጣዖትን ባህሌን እንደ ሃይማኖት ነው የሚይዘው። ኢትዮጵያ ውስጥ ብዙ ባህሎች እንደገና እንደ ሃይማኖት እንደተነሱ ታውቃላችሁ። ስለዚህ እነዚህን ስንቀርብ እኔ ባፕቲስት ነኝ፣ በእግዚአብሔር በስሉስ አሐዱ አምላክ ታምናለህ፣ ሶስት ሲሆን አንድ ምናምን ብለን ጭቅጭቅ ስንገጥም ምን ይሄ አይደለም ነጥቡ፣ አንተ እንደዛ የምታምነው እኔ እንደዚህ ነው ማምነው ሊልህ ይችላል። ስለዚህ ወደ ጭቅጭቁ ሁል ጊዜ የወንጌልን መልእክት ያስጥለናል ማለት ነው።
ለዚህ ይህንን ለምሳሌ ነው ያነሳው። Trinity ን ለምሳሌ፣ Christology ን ለምሳሌ ነው ያነሳሁት። ምክንያቱም አሁን የተነሱት አብያተ ክርስቲያናት በየቦታው አፍሪካ፣ በተለይ በአፍሪካ ያሉት አብያተ ክርስቲያናት ክርስቶስ አንድ ባህሪ፣ ሁለት ባህሪ፣ አምላክነቱ ሰውነቱ ምናምን ሳይቀላቀል ሳይዋሃድ ምናምን ሲሆን what ምንድን ነው የምትለው ነው የሚሉት። ክርስቶስ አዳኛችን ነው። ክርስቶስ ታዳጊያችን ነው። ከችግር፣ ከድህነት፣ ከበሽታ፣ ከምን ያላቅቀናል። ስለሌላው ነገር መስማት አልፈልግም የሚል group ሊገጥም ይችላል። ስለዚህ ይሄንን ነገር አላልክምና እንዴት ከኔ ጋር አንድ ትሆናለህ የሚል የክርስቶስን ሕዝብ፣ የክርስቶስን ቤተክርስቲያን አንድነት የሚለውን ባህሪ አንዳንድ ጊዜ ሳናስበው እናፈርሳለን። ከእኛም ጥፋት ማለት ነው። ምንድን ነው ስታንሊ ግሬዝ የሚያቀርብልን? በድህረ ዘመናዊነት ውስጥ የገጠመን ትልቅ ችግር፣ እኔ አቋም የትምህርት አቋም ምናምን ባላት ቤተክርስቲያን ውስጥ ነው ያደግኩት እና ይህን ነገር ካጠናው በኋላ ነው እንደገና ማሰብ የጀመርኩት። እንዴት ነው ሌላው የምቀርበው? እንዴት ነው ሉትራውያኑን የምቀርበው? እንዴት ነው ሙሉ ወንጌልን ወይም Pentecostal church ኦች የምቀርበው ብዬ ማሰብ ጀመርኩ። እንደዚህ ማሰብ ግድ ይለናል። ምክንያቱም አንድ ነን። ክርስቶስ የሞተልን ሰዎች ነን። እግዚአብሔር አብ በልጁ ሞት የወለደን ሰዎች ነን። መንፈስ ቅዱስን የተቀበልን ሰዎች ነን። ዳግመኛ የተወለድን ሰዎች ነን። እግዚአብሔር አንድ ዓላማ ነው። ለሙሉ ወንጌል አንድ፣ ለባፕቲስት ሌላ ምናምን አይደለ። አንድ ዓላማ ነው የሰጠን፣ የእሱን በጎነት ለመናገር ነው። ስለዚህ እንዴት ነው ካለሁበት አጥር ወጥቼ፣ እምነቴን ክጄ ማለት አይደለም። ካለሁበት አጥር ወጥቼ እንደ ወንድሞቼ አንድ መንገድ፣ አንድ መንግስት እንደሚወርስ፣ አንድ መንግስት እንደሚያስፋፋ ሰዎች ማሰብ ያለብን። ድህረ ዘመናዊነት ይህንን የሚያግዝበት እድል ይዞ መጥቷል። አንዳንድ ጥናቶች አሉ። ድህረ ዘመናዊነት የክርስትና ጠላት ነው ወይስ ወዳጅ ነው ይባላል። ሁለቱም ነው። ጠላትነቱ ያለህን እምነት አንተስ ከኔ አትበልጥም ብሎ ሌላ ባህል ያለውም ሰው ይከራከራል። ድም ወዳጅ ነው ደግሞ ሲባል ሁሉም ቦታ ላይ ያለንን እውነት የማቅረብ አቅም አለን፣ እኛ ራሳችንን ከሰራን ማለት ነው። ስለዚህ አጥራችንን ካፈረስን፣ አጥር ካፈረስን ታዲያ ምን ይቀረናል? ይህን በጣም ማሰብ አለብን። ምናምነውን እነዚህ ሰባት፣ ስምንት፣ አንዳንድ ጊዜ አንዳንድ ቤተክርስቲያን ውስጥ 13 አሉ። እነዚህን ነገሮች ግድ የለም ብለን ወደኋላ ካረግን ምን ይቀረናል? ተመልሰን አሕዛብ ሆነን አይደለም ወይ የሚያሰኝ ድንጋጤ ይፈጥራል። ግን እንደዛ አይደለም። እነዚህ እነ ስታንሊ ግሬዝ የሚሰሩት ወንጌል ላይ እናተኩር ይላሉ። ወንጌል አይደለም በጌታ ያመኑት ለዓለም ሁሉ እኮ የጋራ ነው። በጌታ ያመኑትማ ዋና ጉዳያቸው ነው። ዋና ጉዳያቸው በዚህ አምናለሁ በዚህ አምናለሁ ከመባሉ በፊት እኮ አንድ ያደረገን ወንጌል ነው። ወንጌልን reinterpret እናርግ ወይም ወንጌልን እንደገና እንተርጉመው ከመጽሐፍ ቅዱስ። በየጊዜው ወንጌል አሁን የሆነ ጠባብ እንትን አድርገናል። ወንጌል ብለን እኛ ሀገር ውስጥ መገናኛ የምንሰብከው፣ ሜክሲኮ የምንሰብከው ምናምን በደንብ እኮ ጥናት ካደረገ የተለያየ ነው፣ የተለያየ ነው። እነሱ ዝም ብሎ በሽቆ የሚናገረው ነገር አለ ብሎ የሚያልፈው ሰው አናዶት የሚናገረው ነገሮች። ወንጌል እንደዚህ አለ። ወንጌል እንደገና መተንተን አለበት። መጽሐፍ ቅዱሳዊ የሆነ ትንታኔ ሊያመጣ ወንጌል መተንተን ብቻ አለ። ከዚህ በኋላ ቤተክርስቲያን ማሰብ ያለባት ወንጌል የወለደውን ሕዝብ ነው መሰብሰብ ያለባት። የእምነት አንቀጻችን የወለደውን ሰው አይደለም። እንዲህ ታምናለህ እንዲህ አንተ ትንሽ ከኛ ጋር ትመሳሰላለህ የሚለውን ሰው አይደለም መሳብ ያለብን። በእውነተኛ ወንጌል የተወለደውን ሕዝብ መሰብሰብ አለ። ሕዝቦቻችንን የወንጌል ሕዝብ ማድረግ አለብን ማለት ነው። በወንጌል ነው የመጣሁት። የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ ሕይወቴን አድሶታል። ሕይወቴን ከእግዚአብሔር ጋር አስታርቆታል። ኃጢአቴን ሽሮልኛል። ስለዚህ ፍጻሜን እየጠበቅኩ፣ ነገረ ፍጻሜን እየጠበቅኩ፣ eschatology የክርስቶስ መምጣትን እየጠበቅኩ ተልእኮን የምፈጽም ሕዝብ ነኝ የሚል ሕዝብ ማደራጀት ምታል። ስለ እምነት አንቀጹ ቀኑን ሙሉ ሌሊቱን ሙሉ በተለይ አሁን social media መጥቷል። ሲጨቃጨቅ የሚያድር ህዝብ አይደለም አሁን በዚህ ዘመን የሚያስፈልገው፣ የወንጌል ህዝብ ያስፈልጋል። በወንጌል የሚወለድ ህዝብ ያስፈልጋል። ስለዚህ ወንጌልን መተርጎም አለብን። ወንጌል የሚጠራውን ህዝብ መሰብሰብ አለብን። ይሄ ሁለተኛው ቃል በጣም ከባድ ነው ወገኖች። አሁን የቤተ እምነታችን አንቀጾች፣ የየቤተ እምነታችን የእምነት አንቀጾች መነጽር እየሆኑን ተቸግረናል። ዘፍጥረት 1:1ን የምንፈታው በቤተ እምነት አቋማችን ነው። ለምሳሌ predestination የሚያምን Calvinist የሆነ ሰው አስቀድሞ እግዚአብሔር ወስኖ ነው የፈጠረው ሊል ይችላል። ምንም እዛ ላይ ያልተጻፈ ነገር ማለት ነው። ይሄ ያለውበትን ቤተ እምነት ስለሆነ እንደዚህ የሚናገሩ። ሌላው ደግሞ ሌላ ቤተ እምነት ያለው በቤተ እምነት የእምነት አንቀጽ መነጽር ነው መጽሐፍ ቅዱስን የሚያየው።
ለዚህ የትርጉም ልዩነት፣ የአቋም ልዩነት በጣም እያየን ነው። አያችሁ፣ የቤተ ክርስቲያን የእምነት አቋሞች ጥሩ ሆኖ ሳለ እስከዚህ ድረስ አናታችን ላይ ከወጡ ወይም አጥር ከሆኑ፣ ሌላውን ማየት እስኪያቅተን፣ ያተረጓጎም ዘዴ ብዙ አሉ፣ እየተሻሻሉ እየተሻሻሉ፣ ምክንያቱም የዓለም ፍልስፍና ንጽረተ ዓለም ስለሚለወጥ፣ አረዳዳችን ስለሚለወጥ ብዙ እየተሻሻሉ ያሉ ለሚሻሻሉት ነገሮች ሁሉ እንቅፋት ይሆናል ማለት ነው። እዚህ ወገኖች ማጣራት አለ። በተለይ የ apologetics የዕቅበተ እምነት የምትሰሩ ወንድሞች እህቶች በጣም ማጣራት፣ ምንድን ነው እየተከራከረ፣ ስለምን ነው እየተከራከረ? ቤተ እምነት ውስጥ ያለው የእምነት አንቀጽ የሚሰጥህን ትርጉም ነው ይዘህ የምትከራከረው ወይስ የምር መጽሐፍ ቅዱስ የሚለውን ይዘህ ነው የምትከራከረው? እንደዚህ ማሰብ አለ። ይሄ አስገዳጅ ነገር ነው። ከወደ ኋላ ካልቀረን በስተቀር አሁን post modern ላይ የግድ እንዲህ ነው መስራት ያለብን። ለዚህ ነው መጽሐፉ ላይ post modern church ላይ ያካተትኩት። ለዚህ ወንጌልን redefine ማድረግ አለብን። ወንጌል የጠራውን ሕዝብ መሰብሰብ አለብን። እንደገናም ይሄ የተሰበሰበው ሕዝብ ወንጌልን የሚመክት መሆን አለበት። ወንጌልን የሚያስረዳ፣ አይ ወንጌል እንዲህ አይደለም፣ ወንጌል እንዲህ ነው ብሎ የሚመክት መሆን አለበት። ለዚህ post modern ለቤተ ክርስቲያን ያመጣው እድል አንዱ እስካሁን ያሉንን ነገሮች አይ እያግባቡን አይደለም፣ ወንጌል በአግባቡ እያሰሩናል፣ ዓለምን እየወረስን አይደለም፣ ወይም የማያምኑትን ሰዎች የክርስቶስን የደስታ ዜና እንድናቀርብ እያደረጉናል። ትዝ ይላችኋል፣ የቅርብ ጊዜ በሀገራችን ውስጥ እንትን ያለ የ council ከተመሰረተ በኋላ መከፋፈል፣ በዚህ በኩል እኔ እሄዳለሁ፣ በዚህ በኩል አንተ ትሄዳለህ፣ በዚህ በኩል ተቋም ነው የሚስፋፋው፣ ተቋም ነው የሚስፋፋው። በዛ ባፕቲስቱ በዛ ያስፋፋል፣ በዚህ ፔንቴኮስታሉ ያስፋፋል። ከዛ ምንም የማይገናኙ ጠላት የሆነ ትውልድ ነው እያፈራን ያለ ነው። ማሰብ መቻል እንደገና ወደ ልባችን፣ ወደ ሀሳባችን፣ ወደ ተወለድንበት እግዚአብሔር መልእክት አድርጎ ወደ ሰጠን ነገር መመለስ መቻል አለብን ማለት ነው። ዘመኑ ይህንን ያስገድደናል ለማለት ነው። ተመልካቾቻችን፣ የዛሬውን በዚህ እጨርሳለሁ። ልክ በእንደዚህ አይነት ነገሮች በተለያዩ የ theological ሀሳቦች ተመልሰን እንመጣለን። እኔም ሆኑ ሌሎች ወንድሞች እንዲህ አይነት theological ጥያቄዎች ይነሱና መልስ እንሰጣለን። ስላዳመጣችሁ ስለተከታተላችሁን በጣም እናመሰግናለን። መስቀል ሚዲያን subscribe አድርጉ። የምታዩቸውን ቪዲዮዎች like አድርጉ፣ share አድርጉ። እግዚአብሔር ይስጥልኝ። አመሰግናለሁ።